በ641 ሚሊዮን ብር ወጪ 25 የገጠር ከተሞችን ከፀሐይ ኃይል ማመንጫ ፕሮጀክት ኤሌክትሪክ ኃይል ተጠቃሚ ሊያደርግ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ፕሮጀክቱም ስራው አህዱ ተብሎ ከተጀመረበት ቀን አንስቶ በሚቆጠር 6 ወራት ውስጥ በ8 ክልሎችና በተመረጡ ከተሞች ላይ ተግባራዊ ለማድረግ ከአራት የውጭ ሀገር ተቋራጭ ጋር የውል ስምምነት ተፈጽሟል። በዚሁ መርሃ ግብር ላይም የተገኘው ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አሰናድቷል፣ እንደሚከተለው ይቀርባል።
ኢትዮጵያ ከ1998 ዓ.ም ጀምሮ አገር አቀፍ የኤሌክትሪክ አቅርቦት ፕሮግራም ዘርግታ በርካታ ስራዎችን ስትሰራ መቆየቷን የኢትዮጵያ ኤሌክትሪክ አገልግሎት ይገልጻል። መርሃ ግብሩ ሲጀመር ከ667 ያልዘለሉ ከተሞች የኤሌክትሪክ ኃይል ተጠቃሚ የነበሩ ሲሆን አሁን ላይ ከ15 ዓመታት ቆይታ በኋላ 7330 ከተሞች ተጠቃሚ ስለመሆናቸውም የተቋሙ መረጃዎች ይጠቁማሉ። ተቋሙ እንደሚለው በያዝነው የ2013 በጀት ዓመት የመጀመሪያ 6 ወራት ብቻ 125 አዳዲስ የገጠር መንደሮችና ከተሞች የኤሌክትሪክ ኃይል ተጠቃሚ ሆነዋል። እንዲሁም በቀደመው የ2013 በጀት ዓመት ግንባታቸው ተጀምሮ ሳይጠናቀቁ ከነበሩት 12 የፀሐይ ኃይል ማመንጫ ፕሮጀክቶች ውስጥ ስምንቱ ተጠናቀው አገልግሎት መስጠት የጀመሩ ሲሆን ቀሪዎቹ አራቱ በመጠናቀቅ ላይ መሆናቸውም ተነግሯል። በተጨማሪም እንደ አውሮፓውያን አቆጣጠር በ2025 ከዋናው ግሪድ ወይም የኃይል ቋት 65% እንዲሁም ከአማራጭ የኃይል ምንጮች ደግሞ 35% የሚሆነውን የህብረተሰብ ክፍል የኤሌክትሪክ ኃይል ተጠቃሚ ለማድረግ መታሰቡን አገልግሎት ተቋሙ አሳውቋል። በዚህም መሰረት በአጠቃላይ በ25 የገጠር ከተሞች ላይ የፀሐይ ኃይል የኤሌክትሪክ አቅርቦት መርሃ ግብርን ተግባራዊ ለማድረግ ከአራት የውጭ ሀገራት ተቋራጮች ጋር ስምምነት ተፈርሟል። በዚሁ የፊርማ ስነ ስርዓት ላይ እንደተጠቀሰው መርሃ ግብሩ በስምንት ክልሎች በተመረጡ ከተሞችና ቀበሌዎች የሚተገበር ሲሆን በሶስት የቻይና ተቋራጮችና በአንድ የኮሪያ ኩባንያ በስድስት ምዕራፎች ተከፋፍሎ ስራው ከተጀመረበት ጊዜ አንስቶ በሚቆጠር 6 ወራት ውስጥ ለማጠናቀቅ መታሰቡን ሰምተናል። የፕሮጀክቱ የገንዘብ ምንጭም ከአፍሪካ ልማት ባንክ 20 ሚሊዮን የአሜሪካን ዶላር እንዲሁም 161 ሚሊዮን ብር ደግሞ የኢትዮጵያ መንግስት ወጪ በማድረግ በአጠቃላይ ከ641 ሚሊዮን ብር በላይ ፈሰስ እንደሚደረግበት ተገልጿል። በዚህም 145169 አዳዲስ ደንበኞች የኤሌክትሪክ ኃይል ተጠቃሚ ይሆናሉ። የእውቀት ሽግግርና ሰፊ የስራ ዕድልም ይፈጠርበታል ተብሏል። ፕሮጀክቱ ተግባራዊ የሚደረግባቸው እነዚህ ስምንቱ ክልሎችም ኦሮሚያ፣ አማራ፣ ደቡብ፣ ትግራይ፣ ሶማሌ፣ አፋር፣ ቤንሻንጉል ጉሙዝ እና ጋምቤላ ክልሎች መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ተናግረዋል።
በፕሮጀክቱ ከታቀፉት 25 ከተሞች እና መንደሮች ውስጥ ስምንቱ በኦሮሚያ ብሔራዊ ክልላዊ መንግስት፣ አምስት በአማራ ብሔራዊ ክልላዊ መንግስትና አራት በደቡብ ብሔር ብሔረሰቦች ክልላዊ መንግስት፣ ሶስት በሶማሌ ብሔራዊ ክልላዊ መንግስት፣ ሁለት በትግራይ ብሔራዊ ክልላዊ መንግስት እንዲሁም አንድ በጋምቤላ፣ አንድ በቤኒሻንጉል እንዲሁም በአፋር ክልላዊ መንግስት አንድ ከተሞች የሚገነቡ ይሆናሉ።
በዚሁ የፊርማ ስነ ስርዓት ላይ የተገኙት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ መርሃ ግብሩ በተቀመጠለት የጊዜ ሰሌዳ መሰረት ተግባራዊ ይሆን ዘንድ የየክልሎቹ የስራ ኃላፊዎች እንዲሁም አርሶ አደሮች ከወሰን ጋር በተያያዘ ለሚነሱ ማናቸውም ጉዳዮች በተገቢው መንገድ በመፍታት ትብብር እንዲያደርጉ ጥሪ አቅርበዋል።
ከ grid ላይ ከምንሰራው በጣም የተሻለና አዋጭ የሆነው ነው። የ25% ያህል ውጤቱ የረከሰ፣ አንድ ቤተሰብ ከ grid በግምት ከ1200 ዶላር በላይ ይፈጃል ለማገናኘት። በዚህኛው መፍትሄ ግን ያነሰ ወደ 900 ዶላር ዝቅ ያለ ሆኖ አግኝተነዋል። ስለዚህ ይህንን በምናደርግበት ጊዜ ቴክኖሎጂ የሚዘረጋበት ቦታ ላይ መሬት አቅርቦት እንደዚሁም የወሰን የመሳሰሉት ችግሮች እንዳይከሰቱ ህብረተሰቡ ሀብት ሊፈጥርበት የሚችል፣ ጸጋ ማምጣት የሚችል ትብብር ማድረግ ያስፈልገዋል።
በአጠቃላይ በዚህ መርሃ ግብር 8 ሜጋዋት የኤሌክትሪክ ኃይል ማመንጨት ከመቻሉም በተጨማሪ 68.7 ኪሎ ሜትር የመካከለኛና 233.3 ኪሎ ሜትር ደግሞ የዝቅተኛ መስመር ዝርጋታ ይከናወንበታልም ተብሏል።